የአዲስ አበባ እጅ ኳስ ፌዴሬሽን ያዘጋጀው የታዳጊ ፕሮጀክት ጣቢያዎች እንዲሁም የበጋና ክረምት ሰልጣኞች ውድድር ዛሬ ተጠናቋል። ላለፉት 10 ቀናት በተለያዩ ሜዳዎች ሲካሄድ በሰነበተው ውድድር በወንዶች ትንቢተ ኤርሚያስ ፕሮጀክት ጣቢያ፣ በሴቶች እሸት ፕሮጀክት ጣቢያ አሸናፊ ሆኗል። በበጋና ክረምት ወንዶች ውድድር ፊናስ ፕሮጀክት ጣቢያ በበላይነት አጠናቋል። የፌዴሬሽኑ ጽሕፈት ቤት ኃላፊ አቶ ተስፋዬ ደመቀ ስልጠና ላይ የሚገኙ ተተኪ ስፖርተኞች የውድድር ልምድ አግኝተው በቀጣይ በሚካሄዱ ሀገር አቀፍ ውድድሮች ላይ ከተማዋ እንዲወክሉ ለማስቻል ታልሞ ተዘጋጅቷል ብሏል።
ሰባት ጣቢያዎች አሉ። እነሱ እንድናወዳድር ነበር የፍላጎታችን። ግን ስናስበው በክረምትና በበጋ የሚሰለጥኑ ሰልጣኞችም ያው የኛ መሆናቸው ስላወቅን እነሱም በሌላኛው ቡድን እንዲሆኑ ነው ያደረግነው። ስለዚህ የ11 የወንድ ታዳጊዎች እና አራት የሴት ታዳጊዎች ያው በዚህ ውድድር አወዳድረናል ማለት ነው።
ለእጅ ኳስ ስፖርቱ እድገት ለረዥም ዓመታት በገንዘባቸውና በእውቀታቸው ድጋፍ እያደረጉ የሚገኙት የአዲስ አበባ እጅ ኳስ ፌዴሬሽን ፕሬዚዳንት አቶ መለስ ብስራት ከእግር ኳስ ቀጥሎ ተወዳጅ የሆነው ዘርፉ ወደ ነበረበት ታሪኩ የመመለስ ተስፋ አለው ብለዋል።
ድሮ handball እንደምታውቀው በጣም እንግዲህ በ international ደረጃም ከእግር ኳስ ቀጥሎ በጣም ተወዳጅ ስፖርት ነው። አሁንም ቢሆን ወደ ነበረበት ለመምጣት እየጣርን ነው ያለነውና ተስፋ አለው።
የፌዴሬሽኑ ምክትል ፕሬዚዳንት እቡርሻ ዮሐንስ አዲስ አበባ ከተማ በብዙዎች ዘንድ ተወዳጅ በሆነው የእጅ ኳስ ስፖርት እስካሁን ድረስ በሀገር አቀፍ ደረጃ ከሌሎች የበለጠ ውጤታማ ነው ብለዋል። በከተማዋ በተለይ በኮልፌ፣ ልደታና አዲስ ከተማ ክፍለ ከተማ አካባቢ እጅ ኳስን ወደውት የሚሰለጥኑ ታዳጊዎች ቁጥር ከፍተኛ ነው ያሉት ምክትል ፕሬዚዳንቱ ከተማዋን የሚወክል የእጅ ኳስ ክለብ እንዲኖር እንፈልጋለን ብለዋል።
አዲስ አበባ የራሱ የሆነ ክለብ ኖሮት በፕሪሚየር ሊጉ ደረጃ የሚሳተፍ ክለብ እንዲኖረን እንፈልጋለን። የተለያዩ ባለሀብቶችን መጥተው እነዚህን ክለቦች መደገፍ፣ እንደገና ደግሞ ታዳጊዎችን ቢደግፉ ብዙ በክለብ ደረጃ የተቀመጡ ልጆችም አሉ።
ሲካሄድ በሰነበተው ውድድር ላይ ከመጀመሪያ ትምህርት ቤቶች የተገኙ ቁጥራቸው ያላነሰ ተጫዋቾች መኖራቸውን የተናገሩት የእጅ ኳስ ስፖርት ቴክኒክ ባለሙያው ኢንስትራክተር አሰፋ ገለቱ በትምህርት ቤቶችም ተጠናክሮ መቀጠል አለበት ብለዋል።
ይህ እንቅስቃሴ በተከታታይ በትምህርት ቤቶች ላይ መስፋት አለበት። ይህ የትምህርት ቤቱም በዚህ ላይ contribute ማድረግ አለበት የሚል ግምት አለኝ።
ስፖርቱን ለማሳደግ ሲባል ባለሀብቶች እንዲሳተፉ ጥረት እያደረግኩ ነው ያሉት የፌዴሬሽኑ ፕሬዚዳንት አቶ መለስ ብስራት የስፖርት መገናኛ ብዙኃን፣ ባለሀብቶች፣ ፌዴሬሽኑና መንግስት ተቀናጅተው መስራት አለባቸው ነው ያሉት።
ስፖርት እድገት ሚዲያ ስለሆነ ከጎናችሁ ከሆናችሁ፣ ከጎናችን ከሆናችሁ ብዙ ባለሀብት ማግኘት እንደምችልና አንዳንድ ክለብ መያዝ እንደሚችል፣ ክለቦች በበዛ ቁጥር ደግሞ ስፖርት ያድጋል ማለት ነው። ተወዳጅነት ይኖረዋል ማለት ነው። አሁን መንግስት እንደሰራው እዚህ ሜዳ በየቀበሌው መኖር አለበት፣ በየክፍለ ከተማው በየወረዳው መኖር አለበት። ስለዚህ ራሱ ያድጋል ስፖርቱ። ስፖርቱ በመሰረቱ የባለ ሀብት ነው። ባለሀብቶቻችን ደግሞ ይሄንን ሰምቶ ለዚህ handball ጨዋታ ከጎናችን እንዲቆሙ እንግዲህ እንመኛለን ማለት ነው።